እኮ ዜና ሀገር ገብታ ነበረ። አዎ በመዳሟ ደግነትም በእናንተ ጸሎትም ሁሉ ነገር እንትን ብሎ ጤና ሀገር ገብታ ነበር እና አሁን ሞታለች። ያው ሞታለች። በቃ ምን ማድረግ አልችልም። ትላንትና ተቀብራለች።
እህቶቼ አላህ ወጥቶ ከመቅረትና ከእንደዚህ አይነት ነገር አላህ ይጠብቃችሁ። ወላሂ ላዚም ያኔ መዳሟ ቤት ራሷን ሲታወጥቃ መዳሟ ሐኪም ቤት ወስታት አሳክማት አልሐምዱሊላ ዳነች ብለን እየተደሰትን እያለ ሀገሯ ገብታ ግን ስብሓንአላህ ወላሂ ላዚም ሰው ማለት ከንቶ ነው። መቼ ህይወታችን እንደሚያልፍ የተኛው ቀን መቼ እንደሆነ ስለማናቅ ነው እንጂ በጣም ነው ያዘንኩት። አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንደሰማችሁት እችን ልጅ የማያውቃትና ታሪኳን ያልሰማል ብዬ አላስብም። ለምን social media ላይ በሰፊው ስለተዘዋወረች ማለት ነው። መልካምና ጥሩ መዳም አጋጥማት ስብሃናላ ያኔ ጊዜዋ ስላልደረሰ ብቻ መዳሟ ቤት እየሰራች ራሷን ስታ ትወድቃለች። ከወደቀች በኋላ ደግሞ መዳሟ አልነበረችም፣ እሷ ወደ ሌላ ቦታ ተሳፍራለች። ቤት አስቀምጣትና በምትወድቅ ሰዓት እህቶቿ ነበረ አንስተው ወደ ሆስፒታል የወሰዷት። ወደ ሆስፒታል ከወሰዷት በኋላ ጭንቅላቷ ላይ ግን የተገኘው በጣም የሚያስደነግጥ ነገር ነበረ ማለት ነው። ያኔ እንደ ካንሰር ነገር ሆኖ ጭንቅላቷ ውስጥ ውሃ የቆጠረ ነገር ነበረ። ያ ደግሞ ውሃ የቆጠረው ነገር ውሃውን ይተፋል ማለት ነው። በዛ ምክንያት ደግሞ ጭንቅላቷ ላይ ችግር ስለሚያደርስባት ወደ ሀገሯ መሳፈር አትችልም። ይሄ ነገር ጭንቅላቷ ላይ ከፈነዳ ትሞታለች ተብላ ለመዳሟ ተደውሎ ሲነገራት ግን መዳሟ በራሷ ወጪ ማለት ነው የእሷን ምንም ነገር ሳትፈልግ በራሷ ወጪ እህቶቿን አስተባብራ ወደ ሆስፒታል ወስደዋት ሆስፒታል ለስንት ቀን ድረስ ሆስፒታል አስቀምጠዋት ስንት ወጪ ጨርሳ ኦፕሬሽን አስደረገቻት። ከዛም ደግሞ ጤናዋ ግን አገኘች ብለን ተደስተን ከዛም ደግሞ ይሄው ዛሬ ደግሞ እንደሞተች ሰማን ማለት ነው። እባካችሁ እህቶቼ፣ በሰው ሀገር ላይ የምትሰሩ እህቶቼ ወላሂ ሰበብ አውቃለሁ፣ ጊዜያችን ከደረሰ ማንም ሊያድነን አይችልም። አዎ ጊዜያችን ካልደረሰ እንዲናለን፣ ሰዓታችን እስከሚደርስ ድረስ እንቆያለን፣ እንኖራለን። ሰው ሆኖ ግን ማይሞት የለም። ሆኖም ግን ሰበብ ማድረስ አለብን ብዬ ነው ማስበውና ያኔ ጊዜዋ ስላልደረሰ መዳሟ አሳከመቻት። ከዛም ደግሞ ጤናዋን ካገኘች በኋላ ወደ ሀገሯ ተሰዳ ነበረ። ወደ ሀገሯ ከገባች በኋላ ግን ከጊዜ በኋላ ህይወቷ እንዳለፈና እንደሞተች ተሰምቷል ማለት ነው። ለመላው ቤተሰቦቿ መጽናናትን አላህ ይወፍቃቸው። ምንም ማድረግ አይቻልም። ሰው ሆኖ ማይሞት የለምና በጣም ነው የሚያሳዝነው። ለካስ እኛ ወላሂ ከንቶች እኮ ነን። ወላሂ መቼ ህይወታችን እንደማያልፍ ሳናቅ በዘር እንደገና በጎጥ በምን እየተባላን ወላሂ በየቦታው ሰው ሆኖ ለሰው ኪፋት ማሰብ በቃ አንዱ ተለውጦ ስናይ ለምን ተለወጠ ለምን ከኔ በለጠ ተብሎ ስንት ነገር ይደረጋል። እችን ህይወት ጥለናት ለምንሄድ ህይወት ብዙ ወንጀሎችን እንሰራለን። ወላሂ እዚች ህይወት ላይ እኮ እዚች ዱንያ ላይ ስንኖር መቼ ህይወታችን እንደሚያልፍ አይታወቅምና ወላሂ እንኳን ለጸብ ለፍቅር እንኳን ጊዜ የሌለን ሰዎች ለጸብ ለምንድን ነው ጊዜ የሚኖር? ለምንድን ነው የምንባለው? ለምንድን ነው ራስ በራሳችን የምንጎዳደው? ለምንድን ነው አንዱ አንዱን የሚጎዳው? ወላሂ በጣም ነው ያዘንኩት። ከዚህ በፊት ቪዲዮ ሰርቼላችሁ ነበረ። እናት የገዛ ልጇን 9 አመት ሙሉ ለፍታ ስደት ሀገር ላይ ለፍታ የሰራችውን ቤት የገዛ እናቷ ክዳት አሁን ላይ እያለቀሰች social media ላይ ወጥታ ታሪኳን ስትናገር ነበረ። እናት ክፉ በሆነችበት ጊዜ ሁሉም እናቶች እያልኩ አይደለም፣ አሉ እናቶች ወላሂ ለልጆቻቸው ብለው ራሳቸውን መስዋዕትነት የሚያደርጉ ስንት ፈተናን ስንት ስቃይ ለልጆቻቸው ብሎ የሚያሳልፉ ስንት ጀግና እናቶች አሉ። እንደዛም ሆኖ ደግሞ ወንድም እህቱን ይጎዳል፣ እህት ወንድሟን ትጎዳለች። ራስ በራሳችን መጎዳዳቱ ቀርቶ ምን ነው በፍቅር በኖርን፣ ምን ነው በተቃቀፍን፣ ምን ነው ሰላም በፈጠርን። ወላሂ በአሁኑ ሰዓት ላይ ሰው በጣም ከፍቷል እና እባካችሁ ክፉ ከማሰብ እስኪ ዞር ብለን ቆም ብለን እናስብ። ወላሂ ህይወት አጭር ናት። በቃ ለዚች አጭር ህይወት በቃ በፍቅር እናሳልፈው፣ በጎጥ በዘር በምን በጎሳ ከመከፋፈል ወላሂ ላዚም እዩት እንግዲህ እች ልጅ ያኔ በታመመች ሰዓት social media ላይ እንዳለ ታዋቂ ሆና ነበረ። መዳሟ ራሱ በጣም በጣም ፈምሳ ነበረ በእኛ በሀበሾች ዘንድ ማለት ነው። በጣም መልካም እንደዚህ አይነት መልካም መዳሞች አሉ። እንደዛ ያኔ ጊዜዋ ስላልደረሰ በራሷ ወጪ ሆስፒታል አስገብታ አሳክማ ኦፕሬሽን አስደርጋ ወጪዋን ሁሉ ነገሯን ሸፍና ወደ ሀገሯ ነበር የሸኘቻት ማለት ነው። ግን በሰዓቱ አላህ ጊዜዋ ስላልደረሰ እሷ ሰበብ ሆና ህይወቷ እንዲተርፍ አደረገቻት። ግን ጤናዋ ተመልሶ ሁሉ ነገር ሰላም ሆኖ ወደ ሀገር ከገባች በኋላ ግን ሰዓቷ ሲደርስ አስቡት እንግዲህ ስብሃናላ። ያኔ እኮ ሰዓቷ ደርሶ ቢሆን ያኔ በወደቀች ሰዓት ህይወቷ ያልፍ ነበረ። ግን እንዲህ ነን እኛ። በቃ እቺ ህይወት አጭር ናት። ከመባላትና ከመሰዳደብ ከመጠላላት ሰላም ፈጥረን በፍቅር እንኖር። ወላሂ ነው ምላችሁና በአሁኑ ሰዓት ላይ አንዱ አንዱን መጉዳት ነው የሚፈልገው። በቃ እስከ እኔ ራሱ አሁን ግራ እየገባኝ ነው፣ የራሴ ሁኔታ ግራ እየገባኝ ነው። ለምንድን ነው የምትሉት? አንዱን ሞላው ስል አንዱ ይቀንሳል፣ አንዱን እንትን በቃ ብዙ ነገር እንትን ስል ወላሂ ሀገር ለመግባት እያሰብኩኝ ልጆቼ እየናፈቁኝ ነገ ከነገ ወዲያ እያልኩኝ ህይወቴ ቢያልፍስ ብዬ እየፈራሁ ነው ያለሁት። ለምን አላህ በሰላም በሰላም ያወጣን አላህ በሰላም እንዲመልሰን ሁላችንም ዱዓ እናድርግ። የምንወዳቸው እናቶቻችን፣ አባቶቻችን፣ እህቶቻችንን በሰላም እንድናገኝ አላህ አድርገን ልጆቻችንን ማለት ነውና ወላሂ ዱዓ አድርጉልኝ በሰላም ከልጆቼ ጋር እንዲገናኝ ማለት ነውና በጣም ያመኛል፣ ወላሂ ያመኛል። እኔ ለማንም ተናግሬያለሁ ከዚህ በፊትና ግን ህመሜን የኔን ውስጤን ማንም ያውቅልኝ የለም። በጣም ነው የምታመመው፣ ልቤን ያመኛል። ወላሂ በተነሳብኝ ሰዓት እንቅልፍ መተኛት አልችልም፣ መቀመጥ አልችልም፣ መተኛት አልችልም። በቃ ወላሂ እንደ ህፃን ልጅ ነው እንትን የሚያደርገኝ እና በተነሳብኝ ሰዓት ከሰው ማውራት አልፈልግም፣ ይጨንቀኛል። በቃ በዛ ሰዓት ራሴን አጥፊ አጥፊ ይለኛል። ብስሚላሂ ረህማን ረሂም። እና ሀባይቢ ዱአ አድርጉልኝ። ሁላችንም የራሳችን የሆነ ህመም አለን እና አላህ ያሰብነውን አሳክተን በሰላም ለሀገራችን እንዲያበቃን ሁላችንም ዱአ እናድርግ ነው የምለው። እችን እህታችን ወላሂ በጣም ነው ያሳዘነችኝ። ለመላው ቤተሰቦቿ፣ ለእህቶቿ፣ ለእህት ለወንድሞቿ፣ ለአባት ለእናቶቿ ሙሉ መጽናናትን ፈጣሪ እንዲወፍቃቸው፣ ያኔ ደግሞ ተራሩጣ ያሳከመቻት መዳሟንም አላህ ያሰበችውን ያሳካላት፣ ከክፉ ነገር ይጠብቃት። ስብሃን አላህ ህይወት አጭር ናትና በምንችለው አቅም በፍቅር እንኖር። ወላሂ ራስ በራሳችን ከመባላት ከመጠላላት አንዱን አንዱን ከመጉዳት በፍቅር እንኑር ነው የምለውና አላህ ይጠብቃችሁ። ሰላማችሁ ይብዛልኝ። ወዳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ግን ቪዲዮን like፣ share አድርጉት። አመሰግናለሁ።